አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ ትምህርታችን ርዕስ ምስጢረ ስጋዌ የሚል ነው። እግዚአብሔርን አጋዥ አድርገን የሰባተኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ራሱን እንዲገልጽልን፣ ማንነቱን እንዲያብራራልን፣ ስለ ሰው ፍቅር የከፈለውን ዋጋ እንዲያበራልን እንጸልያለን። አቤቱ አምላካችን ሆይ እናመሰግንሃለን። አቤቱ ጌታችን ሆይ እናከብርሃለን። አቤቱ ንጉሳችን ሆይ ከፍ ከፍ እናደርግሃለን። የምናልቅህ፣ የምናሞጋግስህ፣ የምናደናንቅህ አንተ ነህ። ዘወትር ጣዕምህ አይሰለችም፣ ተተርከህም አታበቃም። የዘመናት አዲስ የዓመታት ሁሉ ናፍቆት አንተ ነህ። መጥተህም እንድትመጣ የምትናፈቅ አንተ ነህ። የማትጠገብ ከውሃ ዳር ይልቅ እርካታ ከምንጭ ይልቅም ጥም ቆራጭ የሆንከው የበረሃው ጥላችን የምድረ በዳው ጓደኛችን የምትሆን ቸር ጌታ እናመሰግንሃለን። በእውነት ለኛ ያለህን ፍቅር ለኛ ያለህን ደግነት በመስቀል ላይ ውለህ ደግሞ ስለገለጽክልን ስላበራህልን ከልባችን እናመሰግንሃለን። ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክ። አየሩን፣ ግዛቱን፣ ሐሳባችንን፣ ልቡናችንን ሁሉ በመንፈስ ቅዱስ ስልጣን እንድትቆጣጠር እንማልድሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ምስጢረ ስጋዌ ማለት ሰው የመሆን ምስጢር ማለት ነው። የሰው ልጅ በገነት ጫካ ውስጥ በኃጢአት ወድቆ ስናገኘው ምን ነበረ ችግሩ ስንል የፍቅር ረሃብ ነው። ፍቅር በቋንቋ ይግባባል። ፍቅር ያለ ቋንቋም ይግባባል። እግዚአብሔር መልካም አባት ለምነነው ከሚሰጠን ይልቅ ሳንለምን አስቦ የሚሰጠን የላቀ የሆነ ቸር ጌታ መሆኑን የሰው ልጅ ዘንግቷል። ከፈቀደለት ከሚሊዮን ዛፎች ይልቅ የከለከለውን አንዲቷን ዛፍ የእግዚአብሔር የንፍገት ማሳያ አድርጎ ተመለከተ። እግዚአብሔር አትብላ ብሎ ነግሮት ነበረ። ትእዛዝ ከፍቅር የመነጨ መሆኑን ካልተረዳን እኔን አይጠቅመኝም ብለን ነው የምናስበው። ትእዛዝ ከፍቅር የመነጨ መሆኑን ካልተረዳን ያዘዘንን እንደ ራስ ወዳድ ለክብሩ ተከላካይ እንደ ንፉግ አድርገን ነው የምንቆጥረው። ስለዚህ በገነት ጫካ ውስጥ የሰው ልጅ ወድቆ ስናገኘው ከፍቅር እንደ ደህየ ነው የምንረዳው። ከፍቅር እንደ ደህየ ነው የምንረዳው። በገነት ጫካ ውስጥ የእግዚአብሔርን የፍለጋ ድምፅ ሲመላለስ ስንሰማ ደግሞ የማይለወጠውን የአምላክን ቸርነት ነው የምንረዳው። የማይለወጠውን የአምላክን ቸርነት ነው የምንረዳው። ስለዚህ ምስጢረ ስጋዌ ማለት እግዚአብሔር ለሰው ልጅ የምህረትን፣ የፍቅርን፣ የጸጋን ብዛት የገለጠበት መንገድ ነው። ምስጢረ ስጋዌ እግዚአብሔር ለሰው ልጅ የፍቅርን፣ የጸጋን፣ የምህረትን መንገድ የገለጸበት ምስጢር ነው።
ባለፈው ሳምንት ስለ ሰው ውድቀት ነው እያየን የነበረው። ስለዚህ በሰው ውድቀት ውስጥ አዳምን እያየን ነበረ። አዳም የፍጥረት ሁሉ ምን ነበረ? ወኪል ነበረ። አዳም ከእግዚአብሔር ጋር የቃል ኪዳን ባልደረባ ነበረ። አዳም በዘመኑ ሁሉ የሰራው ኃጢአት ወደኛ አልተቆጠረም። የአንድ ቀን ኃጢአቱ ግን ተቆጥሮብናል። ለምን ስንል እስከዛች ጊዜ ድረስ አዳም የኛ ምን ነበረ? ወኪል ነበረ። እኛን ወክሎ ሲወድቅ አብረን ወደቅን። ከዛች ሰዓት ጀምሮ ግን ውክልናውን ስላጣ በዘመኑ የሰራው ኃጢአት ወደኛ አልመጣም። በደል በአቤልና በቃየል ቢጀምር ኖሮ እኛን አይመለከተንም ነበረ። ይሄ ብቻ አይደለም። አዳምና ሔዋን ሳይበድሉ ቢወልዱን ኖሮ እነሱ ተጠይቀው እኛ ነፃ እንወጣ ነበረ። እኛ የተወለድነው በኃጢአት ከረከሰ ማንነት ውስጥ ነው። ስለዚህም ከርኩስ ነገር ቅዱስ ነገር ማውጣት አይቻልም። በአዳም ውስጥ ሁላችንም በድለናል። አዳም የፍጥረት ሁሉ ምንድነው? ወኪል ነው። ወኪል ነው። ልብ አድርጉ። ምንጩ ከደፈረሰ ወራጁ በግድ ድፍርስ ነው። የሰው ዘር ምንጭ የሆነው አዳም በኃጢአት ወድቋል። ስለዚህ ከሱ የሚወለዱ ሁሉ የኃጢአት ፍላጎትና ድካም ያለባቸው ናቸው። ከሱ የሚወለዱ ሁሉ ልብ አድርጉ፣ ወደ ኋላ እንመጣለን። የኃጢአት ፍላጎትና ድካም ያለባቸው ናቸው። ሰውን ወድቆ ስታገኙት ድካም ነው። ሰውን በኃጢአት የምታገኙት የወደቀ ጊዜ አይደለም። በውስጡ ምን አለ? የኃጢአት ፍላጎት አለ። ስለዚህ ኃጢአት ሰውን ከሐሳብ ጀምሮ እስከ ተግባር ድረስ፣ ከረቂቅ ጀምሮ እስከ ግዙፍ ድረስ ይገዛዋል። እግዚአብሔር አዳምን ሲፈጥረው የጽድቅ ንጉሥ እንዲሆን አድርጎ ነው የፈጠረው። በመልካም እንዲያስተዳድር ነው የፈጠረው። አዳም ግን ይህንን አደራውን አጣ። መልካም አስተዳዳሪነትን አጣ። ትንቢተ ዳንኤልን ስታነቡ፣ የራእይ መጽሐፍትን ስታነቡ በምድር ላይ የሚነግሱ አብዛኛዎቹ ነገስታት ምንድን ነው የሚላቸው? አውሬ ነው የሚላቸው። አውሬ ነው የሚላቸው። ልብ አድርጉ። ሰው በእግዚአብሔር መልክ በእግዚአብሔር ምሳሌ ተፈጥሯል። በእግዚአብሔር ምሳሌ መፈጠር ማለት፣ ምሳሌ ማለት በሀገራችን ቋንቋ ምስለኔ ማለት ነው። እንደ እኔ እንደ እግዚአብሔር ሆኖ ወኪል አስተዳዳሪ ነበር አዳም። ይህንን ማንነቱን ስላጣ ከሱ በኋላ የሚነሱ ነገስታት ሁሉ የመለያ ስማቸው ምን ሆነ ማለት ነው? አውሬ የሚል ሆነ። አውሬ የሚል ሆነ። የአዳም በገነት ጫካ ውስጥ መውደቅና የክርስቶስ በገዳመ ቆሮንቶስ ጠላትን ማሸነፍ ሁለቱ ተነጻጻሪ ነው። ተነጻጻሪ ነው። አዳም የሁላችን ወኪል ነው። ስለዚህም በውስጡ በደልን። ክርስቶስ የሁላችን ወኪል ነው። ስለዚህ በውስጡ ኃጢአትን አሸነፍን። አዳም በገነት ጫካ ውስጥ በኃጢአት ሞተ። ክርስቶስ በመስቀል ላይ ለኃጢአት ሞተ። በኃጢአት መሞትና ለኃጢአት መሞት ልዩነት አለው። ልዩነት አለው። ለምን እኔ ተጨመርኩ ሳንል የአዳም በደል በደላችን መሆኑን ተቀብለናል። ለምን እኔ ተጨመርኩ ሳንል የክርስቶስ ጽድቅ ደግሞ ጽድቃችን ሆኗል።
እግዚአብሔር ይመስገን። ልብ አድርጉ። አዳም በገነት ጫካ በደለ። ጌታ ደግሞ በገዳመ ቆሮንቶስ፣ በቆሮንቶስ በረሃ ጠላትን አሸነፈ። ለምንድን ነው ጌታ በገዳመ ቆሮንቶስ መፈተንን የፈቀደው? ለምንድን ነው? ሰይጣን በዘመናት ሁሉ የሰውን ልጅ በገንዘብ ፈትኜ፣ በእንጀራ ፈትኜ፣ በስልጣን ፈትኜ፣ በዝና ፈትኜ ያለፈልኝ የለም ብሎ ተመክቶ ነበረ። ሰው ሁሉ እንዳይል የሰይጣንን ልበ ሙሉነትና አፈ ሙሉነት ጌታ ለመሰረዝ በገዳመ ቆሮንቶስ ተፈተነ። አዳም በገነት ጫካ ውስጥ ባለመርካት ተፈትኖ ወደቀ። ጌታ በገዳመ ቆሮንቶስ በረሃብ ተፈትኖ አለፈ። አዳም በገነት ጫካ ውስጥ የሌለውን አምላክነት በትዕቢት ለማግኘት ፈለገ። ጌታ በገዳመ ቆሮንቶስ ያለውን አምላክነት ሰወረ። አዳም በገነት ጫካ ውስጥ የምድር ንጉሥ መሆን አይበቃኝም ብሎ የሰማይ ንጉሥ መሆን ፈለገ። ጌታ በገዳመ ቆሮንቶስ ሲፈተን የዓለምን መንግስታት ክብራቸውን ሁሉ አሳይቶ ሰይጣን ምን አለው? ስገድልኝ፣ ይህን ሁሉ እሰጥሃለሁ። ልብ አድርጉ። ሰይጣን ለአንድ ስግደት የመደበው ዓለምንና ክብሩን ነው። ጌታ ግን ሂድ አንተ ሰይጣን ለጌታ ለአምላክ ስገድ አለው። ጌታ የስስትን፣ የትዕቢትን፣ ያለመርካትን፣ የክብርን ፈተና በቆሮንቶስ በረሃ ላይ አሸነፈ። ከአዳም ጋር አብረን ወድቀን ነበረ። አሁን ከክርስቶስ ጋር የድል ተካፋዮች ነን። እግዚአብሔር ይመስገን። አዳም ብቻውን አልደከመም፣ እኛን ይዞ ደከመ። ክርስቶስ ብቻውን አላሸነፈም። ልብ አድርጉ። ኢየሱስ ክርስቶስ በማሸነፍ የሚጠብቀው ክብር የለም። በማሸነፍ የሚወርሰው ክብር የለም። በሱ ውስጥ እኛ የድል ሰራዊት እንድንሆን እሱ አሸነፈልን። እግዚአብሔር ይመስገን። ለዘመናት የሰው ልጆች እኔ በክብር ብፈተን፣ እኔ በገንዘብ ብፈተን፣ እኔ በዝና ብፈተን አልችልም ብለው ነበረ። ጌታ በመለኮትነቱ አይደለም፣ በለበሰው ስጋ እነዚህን ሁሉ ፈተናዎች ድል ነሳ። ስለዚህ የገንዘብ ፍቅር ዛሬ በእግዚአብሔር ፍቅር ይሸነፋል። የትዕቢት ውጥረት ዛሬ በገዳም በተፈተነው በክርስቶስ ትሕትናውን በማየት ዝቅ ይላል። ልብ አድርጉ። ረሃብተኞችን አበርክቶ የመገበ ጌታ እሱ በራበው ጊዜ ተአምር አልተጠቀመም። እየቻለ ለራሱ ምንም አላደረገም። ይሄ ሁሉ የክርስቶስ ትህትና እኛ የምንከተለው አርአያ ነው። እግዚአብሔር ይመስገን። ስለዚህ የገነት ፈተናና የገዳመ ቆሮንቶስ ፈተና ሁለቱ ምንድን ናቸው? ተነጻጻሪ ናቸው። የውድቀቱ መንስኤ ምንድን ነው? የውድቀቱ መንስኤ ምንድን ነው? የመጀመሪያው ትዕቢት ነው። ትዕቢት ነው። ትዕቢት ምንድን ነው? ትዕቢት እኔነት ነው። ትዕቢት ከሆነው በላይ ራሳችንን መመልከት ነው። አዳም ገዢ ነው። አዳም ግን እግዚአብሔር አይደለም። አዳም ወኪል አስተዳዳሪ ነው።
አዳም የባህሪ ገዢ ግን አይደለም። ከሆነው በላይ አምላክነትን ተመኘ። ከሆነው በላይ እግዚአብሔርነትን ተመኘ። አዳም እግዚአብሔርነትን የተመኘው እግዚአብሔርን በማያስደስት መንገድ ነው። መንገዱ ቢሳካ እንኳ ያንን ቅጠል ሲቀጥፍ እግዚአብሔር መሆንን በግድ ያጣዋል። ምክንያቱም እግዚአብሔር ቅዱስ ነው። እግዚአብሔር ንጹሕ ነው። እግዚአብሔር የኃጢአት ፈተናና የኃጢአት ድካም የሌለበት አምላክ ነው። እግዚአብሔርነትን እግዚአብሔርን በሚያሳዝን መንገድ ፈለገው። ስለዚህ የውድቀቱ መንስኤ ምንድነው? ትዕቢት ነው። ትዕቢት ነው። ይሄ ትዕቢት አሁንም በውስጡ ምን አለ ስንል ከእግዚአብሔር ጥገኝነት ወጥቶ የመኖር እቅድ አለ። እግዚአብሔር ለኔ አያስፈልገኝም፣ በራሴ መኖር እችላለሁ። እግዚአብሔር እግዚአብሔር ማለት የፍርሃት መነሻ ነው። ሰው በራሱ ሙሉ ነው። እግዚአብሔር ለሰው፣ ሰው ለእግዚአብሔር አስፈላጊ አይደለም። ዛሬ ሰዎች በፍልስፍና፣ ዛሬ ሰዎች በእውቀት ምጥቀት በሚሉት መንገድ የሚናገሩትን ንግግር አዳም በገነት ውስጥ ፈጸመው። ሁለተኛው ምንድን ነው? አለመርካት ነው። አለመርካት ነው። አዳምን ለውድቀት ያበቃው ረሃብ አይደለም። አዳምን ለውድቀት ያበቃው አለመርካት ነው። አዳም የተሰጠውንም በቅጡ ማስተዳደር አልጀመረም። ስለዚህ ያልተሰጠውን ተመኘ። ያልተሰጠውን በመመኘቱ የተሰጠውንም አጣ። ያልተሰጠንን ስንፈልግ የተሰጠንን እንከስራለን። ከሁሉ በላይ ባልተቀደሰ ድርጊት እርካታን መፈለግ ውስጣዊ ረሃብን ማባስ ነው። ባልተቀደሰ ድርጊት እርካታን መፈለግ ውስጣዊ ጥማትን ማቀጣጠል ነው። ረሃብ አቅርቦት የሚመልሰው ነው። እርካታን ግን እግዚአብሔር የሚመልሰው ነው። ከፀሐይ በታች ያለ ዓለም ለሁለት ሰው አይበቃም ወይ? እግዚአብሔር ልብን ካልደገፈ ከፀሐይ በታች ያለው ዓለም ልብ ውስጥ ገብቶ ልብን ሊደግፍ አይችልም። ሰው በምድር ውስጥ ማደር ይችላል። ምድር ግን በሰው ልብ ውስጥ ማደር አትችልም። ስለዚህ በውስጣችን የሚያድረው ክርስቶስ እሱ ነው እርካታው። ቃሉን ስንጠብቅ እሱም አባቱም ወደኛ እንደሚመጡ ተናግሯል። ወደኛ የሚመጡት በእኛ ውስጥ የሚሆኑት ለምንድን ነው? የእርካታ ጥያቄያችንን ለመመለስ ነው። እግዚአብሔር ይመስገን። እርካታ በቂ ነገርን መጨበጥ አይደለም። እርካታ በቂ አቅርቦትን መያዝ አይደለም። እርካታ የሙሉ ቤት ውጤት ሳይሆን የሙሉ ልብ ውጤት ነው። የዚህ ዓለም ቁሳቁስ በተደገፍነው ቁጥር እያረገረገ ይመጣል። ሰዎች ሰላምን፣ ሰዎች እርካታን፣ ሰዎች ደስታን እግዚአብሔርን በሚያሳዝን መንገድ ይፈልጉታል። ደስታ ግን ቅዱስ በመሆኑ በርኩስ ቦታ አይገኝም። እርካታ ቅዱስ በመሆኑ እግዚአብሔርን በሚያሳዝን ተግባር አይገኝም። ይሄ ብቻ አይደለም። የውድቀቱ መንስኤ ምንድን ነው ስንል እግዚአብሔርን ክብሩ የሚያሰጋው ስስታም አምላክ አደረጉት። ክብሩ የሚያሰጋው አምላክነቱ የሚያሰጋው ስስታም አምላክ አደረጉት። እግዚአብሔር ግን የሚወዳደረውም የሚሽረውም ስለሌለ አይሰጋም። በክብሩ የማይሰጋ አምላክ ነው። ጠላት የነገራቸውን ይህንን አስተሳሰብ በውስጣቸው ተቀብለውታል። ለዚህ ነው በኃጢአት ከወደቁ በኋላ እንኳን ይህንን አምላክ ፈሩት። ፍቅሩ ነው ከልባቸው የተነነው። ብንመለስ እኮ እሱ ደግ ነው ይምረናል አላሉ። ይቅርታ ብንጠይቀው እግዚአብሔር ቸር ነው እንደገና ይቀበለናል አላሉ። እግዚአብሔርን ፍቅር የለሽ አድርጎ ጠላት ሳለባቸው። ይህንንም ከልባቸው አመኑ፣ ወደቁበት፣ እንደገናም ከንስሐ አሸሹበት። ሰው በኃጢአት የሚወድቀው ሰው ከንስሐ የሚሸሸው እግዚአብሔርን በፍቅር ባህሪው ማየት ሲያቅተው ነው። እግዚአብሔር ለአንድ ኃጢአተኛ በፍርድ መልኩ አይገለጥም፣ በፍቅር መልኩ ነው የሚገለጠው። ምክንያቱም ኃጢአተኛን ሊታደግ የሚችል የእግዚአብሔር ምሕረት ብቻ ነው። ኃጢአት በራሱ የሚያደናብር፣ ኃጢአት በራሱ አድራሻን የሚያሳጣ፣ ኃጢአት በራሱ ማወቅን አለማወቅ የሚያደርግ ነው። ስለዚህ ሰው በኃጢአት ሲወድቅ ስለ እግዚአብሔር ያለው ስዕል እየተበላሸ ይመጣል። ስለዚህ እግዚአብሔር ኃጢአተኛው ፈልጎት ወደ እርሱ ሊመጣ እንደማይችል ስለሚያውቅ ኃጢአተኛው ካለበት ይሄዳል። ኃጢአተኛ እስኪመጣ አይጠብቅም። ለዚህ ነው በገነት ጫካዎች ውስጥ ሄዶ አዳምን የፈለገው። ኃጢአተኛ እስኪመጣ አይጠብቅም። ኃጢአተኛ በራሱ እግዚአብሔርን ፈልጎ ማግኘት አይችልም። ለዚህ ነው 99 በጎችን ትቶ አንዱን ፍለጋ ከሰማይ ወደ ምድር የወረደው። ለኃጢአተኞች የፍቅር መልስ ያለው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። የውድቀቱ አስከፊነት ምን ነበረ? የአዳምና የሔዋን የውድቀታቸው አስከፊነት ግንኙነትን ያበላሸ ነበረ። መለያየትን ያስከተለ ነው። የመጀመሪያው አዳምንና እግዚአብሔርን ለየ። አዳም በልጅነት ተፈጠረ፣ በወዳጅነት ደግሞ ከእግዚአብሔር ጋር መኖር ቀጠለ። ኃጢአት ሲሰራ ግን ልጅነቱ ተጎሳቆለ። ቀድሞ ሲሰማው ደስ ይለው የነበረው ያ የእግዚአብሔር ድምፅ አሁን ለመስማት አልፈለገም። ወዳጅነቱ ደፈረሰ። ቀድሞ የምትወዱት ድምፅ አሁን የሚረብሻችሁ ከሆነ ወዳጅነታችሁ ጥያቄ ውስጥ ገብቷል ማለት ነው። ስለዚህ የአዳምና የእግዚአብሔር ግንኙነት ተበላሸ። ከእግዚአብሔር ጋር ስንጣላ የማይጣላን ነገር የለም። ከእግዚአብሔር ጋር ስንጣላ ከራሳችን ሳይቀር እንጣላለን። በክርስትና ሕይወታችን እየበሰልን ስንመጣ የሚገባን ነገር የእግዚአብሔር ትእዛዛት ለእኛ ጥቅሞች የተሰሩ መሆናቸውን ነው። እግዚአብሔር መንግስቱን ለመጠበቅ አይደለም ትእዛዝ የሰጠን፣ ክብሩን ለመከላከል አይደለም ትእዛዝ የሰጠን። እግዚአብሔር የኛ ስህተት በማይነካው የቅድስና ስፍራ እግዚአብሔር ይኖራል። የኛ ስህተት በማይነካው የቅድስና ስፍራ እግዚአብሔር ይኖራል። እግዚአብሔር ትእዛዝን የሰጠን ለጥቅሞቻችን ነው። እግዚአብሔር ይመስገን። ስለዚህ አዳም ከእግዚአብሔር ጋር ብቻ አይደለም ከራሱ ጋር ተለያየ። ከራስ ጋር መለያየት ምንድን ነው? ነፃነት ማጣት፣ የመቆም ድፍረት ማጣት ነው። አዳም ውሸትን ለመደበቂያነት መፈለግ ጀመረ። ምክንያትን ለመደበቂያነት መፈለግ ጀመረ። ኃጢአት ሲሰራ እግዚአብሔር ሳይገስጸው ተፈጥሮ ተጣላው። የገዛ ልቡ ከዳው። ይሄ ብቻ አይደለም፣ አዳምና ሚስቱ ተለያዩ፣ ግንኙነታቸው ተበላሸ፣ ተካሰሱ። እሷ ነች አለ፣ አሳልፎ ሰጣት። እስከዚህ ጊዜ ድረስ የነበረው የግንኙነታቸው መሰረት እግዚአብሔርና ፍቅር ነው። ከበደል በኋላ የአዳምና የሔዋን ግንኙነት መገናኛው ፍትወተ ስጋና መገዛዛት ሆነ። የቀድሞ ግንኙነታቸው አምልኮተ እግዚአብሔር ነው። የቀድሞ ግንኙነታቸው ራቁት ሆኖ ያለመተፋፈር ንጹህ ፍቅር ነው። የሕፃናት ፍቅር ነበር በመካከላቸው የነበረው። ይሄ ግንኙነት ወረደ፣ በሚያንስ ምክንያት ተያያዘ። እግዚአብሔር ሁለቱን አንዱ የአንዱ ጥገኛ እንዲሆን አልነበረም የፈጠረው። ሁለቱን ለክብሩ ፈጠራቸው። ሁለቱን ለእውነተኛ ፍቅር ፈጠራቸው። ስለዚህ የትዳር ግንኙነት በገነት ጫካ ነው የተጎዳው። ኃጢአት ትዳርንም የመንካት አቅም አለው፣ አቅም አለው። ይሄ ብቻ አይደለም፣ ሰውና ፍጥረቱም ተለያዩ። እዛው ዘፍጥረት 3 ላይ እንደምናነበው እግዚአብሔር እባብን ረገመው። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። አዳም ከፍጥረት ጋር በወዳጅነት ነበር ይኖረው። እነሱም ጌታቸው መሆኑን ገዢያቸው መሆኑን ያምኑ ነበረ። አሁን ግን በመካከል ምን ሆነ? ጠላትነት ተፈጠረ። ጠላትነት ተፈጠረ። ይሄ ብቻ አይደለም፣ ስጋና ነፍስ በሞት የሚለያዩ ሆኑ። ኃጢአት ያስከተለው ልዩነት ሰውን ከእግዚአብሔር ጋራ፣ አዳምን ከሚስቱ ጋራ፣ ራሱን ከራሱ ጋራ፣ እንደገና ከፍጥረቱ ጋራ፣ አሁን ደግሞ ስጋውን ከነፍሱ ጋራ በሞት የሚለያዩ ሆነ። አሁንም ውድቀት ያስከተለው መለያየት መላእክትና ሰውን ለየ። መላእክትና ሰዎች የተፈጥሮ እኩያነት ያላቸው ለእግዚአብሔር ክብር በነፃነት የተፈጠሩ ናቸው። ለእግዚአብሔር ክብር በምን የተፈጠሩ ናቸው? በነፃነት የተፈጠሩ ናቸው። ጌታ ሲጣላ ሎሌ ይጣላል። ንጉሱ ሲጣላችሁ ጦር ሰራዊቱ ይጣላችኋል። ይሄ ተፈጥሯዊ ነው። ጌታ እግዚአብሔር ሲጣላን መላእክቱ ሁሉ ተጣሉን። እግዚአብሔር ከተጣላን ማንም አይወዳጀንም። እሱ ሲታረቀን እነሱም ታረቁን። በቤተልሔም ሲወለድ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብአ። ልብ አድርጉ። እነዚህ መላእክት ሰው በገነት ጫካ በኃጢአት ሲወድቅ አይተዋል። ነፃነቱን ለክፉ ተግባር በመጠቀሙ ሲወድቅ አይተዋል። ስለዚህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ሰላም በምድር ለሰውም በጎ ፈቃድ። ለሰውም በጎ ፈቃድ ማለት ነፃነት ማለት ነው። ነፃነት ምን ማለት ነው ስንል በጎን የማድረግ መብት ማለት ነው። ያንን የቀደመውን የውድቀት መንስኤ አስታውሰው ነው ያመሰገኑት። ነፃነት ክፉ የመስራት መብት ከሆነ በተዘዋዋሪ ምንድን ነው? ባርነት ነው። በምድር ላይ የክርስቶስ መወለድ ሰላምን አምጥቷል። ሰውና መላእክትን አስታርቋል። ሰውና እግዚአብሔርን አስታርቋል። ሕዝብና አሕዛብን አስታርቋል። ይሄ ብቻ አይደለም፣ በጎ ፈቃድን ምን ማለት ነው?
ነፃነትን አምጥቷል። ነፃነት ማለት መልካሙን ለማድረግ የተፈታ ሕዝብ መሆን ማለት ነው። የክርስቶስ መወለድ በሰማይ ለእግዚአብሔር ክብር ነው። ስብሐት ለእግዚአብሔር በሰማያት። ምክንያቱም በክርስቶስ መወለድ በሰማይ ያለው የምስጋናው አዝማች ጭምር ተለውጧል። ከኔ ጋር ሆኖ በሰማይ ያለው የምስጋናው አዝማች ጭምር ተለውጧል። ለታረደው በግ ክብር ባለጠግነት ይሁን ተብሏል። ለኛ በታረደ እነሱ የሚያመሰግኑ ከሆነ መላእክት ወዳጆቻችን ናቸው። በአንድ ኃጢአተኛ መመለስ የሚደሰቱ ከሆነ መላእክት ጥብቅ ወዳጆቻችን ናቸው። የእግዚአብሔርን ፊት የሚያይ እኛን ሊጠላ አይችልም። ሰውን የምትጠሉት የእግዚአብሔርን ፊት ማየት ስታቆሙ ነው። ፊቱን ስታዩ የፍቅር ብርሃን ይሳልባችኋል። ስለዚህ ውድቀት ሰውና መላእክትን ምን ያደረገ ነው? የለየ ነው። በዚህ ምክንያት ያ ውድቀት አስከፊ ነው። የውድቀቱስ ውጤት ምንድን ነው? የውድቀቱ ውጤት ምንድን ነው? ውድቀቱ ያስከተለው ውጤት ምንድን ነው? 14 ውጤቶችን ነው የምናየው። የመጀመሪያው ክፉን በተግባር ማወቅ ነው። ክፉን በተግባር ማወቅ ነው። እግዚአብሔር ቃሉን ትእዛዙን ለምን ሰጠ? የእግዚአብሔር ቃል የእግዚአብሔር ትእዛዝ ነፃ የትምህርት ዕድል ነው። ይሄን ነፃ የትምህርት ዕድል ካልተጠቀምን በዋጋ መማር እንጀምራለን። እሱ ነው ክፉን በተግባር ማወቅ። እሱ ነው ክፉን በተግባር ማወቅ። አዳም እስካሁን ድረስ የሚያውቀው መልካምን ነው። መልካሙንና ክፉን ከምታስታውቀው መልካምን ብቻ ነበር የሚያውቀው። እግዚአብሔር ክፉን በትእዛዝ ብቻ እንዲያውቃት ፈለገ። መርዝን በትምህርት እንጂ መርዝን በተግባር ልወቀው ካልን ሞት ነው። አዳም መርዝን በተግባር ማወቅ ፈለገ፣ በመቅመስ ማወቅ ፈለገ። ስለዚህ የኃጢአት ውጤቱ ክፉን በተግባር ማወቅ ነው። አዳምና ሔዋን የጠፋቸው መንገድ እስከ ዛሬ ድረስ ትውልድን እያደናበረ ነው ያለው። የአንድ ቀን ስህተት የዘመናት ውድቀትን የወለደው። ሁለተኛ የውድቀት ውጤት ምንድን ነው ስንል ለእግዚአብሔር ፍቅር ግዴለሽ መሆን ነው። ግዴለሽ መሆን ነው። የማያቋርጥ ሽሽትን የሚወልደው ምንድን ነው? ለእግዚአብሔር ፍቅር ግዴለሽ መሆን ነው። ፍቅሩን ለማወቅም ፍቅሩን ለማመንም ፈቃደኛ ለመሆን። ዛሬ ሰዎች ለንስሐ ሲጋበዙ የሚሉት ነገር አለ። እግዚአብሔር ያንን ኑሮ እንደመደበባቸው አድርጎ ይናገራሉ። ይሄ የፍቅር እጦት ነው። ይሄ እግዚአብሔርን በፍቅር ባህሪው ለማወቅ አለመፍቀድ ነው። ኃጢአት ባህሪው ባሪያ የሚያደርግ ነው። ኃጢአት ሰውን ባሪያ የሚያደርገው የመጀመሪያ እግዚአብሔር ይቅር አይልህም በማለት ነው። ሁለተኛ ካለህበት ኑሮ የተሻለ ዓለም የለም በማለት ነው። ኃጢአት ባህሪው ምን የሚያደርግ ነው? ባሪያ የሚያደርግ ነው። ባሪያ የሚያደርግ ነው። ኃጢአት ሰውን ባሪያ የሚያደርገው የመጀመሪያ እግዚአብሔር አይወድህም በማለት ነው። ሁለተኛ ካለህበት ኑሮ የተሻለ ዓለም የለም በማለት ነው። ግን ብዙ የተሻለ ህይወት አለ። እግዚአብሔር ይመስገን። ሌላው የውድቀት ውጤት ምንድን ነው? ነፃነትን ማጣት ነው። ነፃነትን ማጣት ነው። አዳም ኃጢአት በሰራ ጊዜ በራሱ ፊት መቆም አልቻለም፣ ፈራ። ሔዋን እንደሱ በደለኛ ነች፣ በእሷም ፊት መቆም አልቻለም፣ ፈራ።
ለምን ስንል ኃጢአት ነፃነትን ስለሚያሳጣ ነው። አራተኛ ለብሶም መፍራት ጀመረ። አሁን የቅጠል ግልድም አገልድሟል፣ ግን ደግሞ ምን ይላል? ይፈራል። ሰው ያማረ ቤት ቢኖር፣ ሰው ጌጠኛ ካባ ቢደርብ ከኃጢአት ፍርሃት መዳን አይችልም። ከኃጢአት ፍርሃት የሚያድን የጽድቅ ሸማ የሆነው ክርስቶስ ነው። አምስተኛ መተፋፈር መጣ። የገዛ አካሉን የሚያፍር ሰው የለም። ሔዋንን እንደ አካሉ ያያት ስለነበረ አያፍራትም ነበረ። እነዚህ አካሎች ሁለት ሆኑ። እነዚህ አካሎች አባል ሆኑ። እነዚህ አካሎች በሽርክና የሚኖሩ ሆኑ። ከአካልነት ወደ ቡድንነት ወረዱ። ከአካልነት ወደ አባልነት ወረዱ። ስለዚህ መተፋፈር ጀመሩ። መተፋፈር ጀመሩ። ኃጢአት መተፋፈርን፣ ኃጢአት መደባበቅን ይወልዳል። ዛሬም በግንኙነቶች መካከል መደባበቅ አንዱ ምን የሚወልደው ነው? ኃጢአት የሚወልደው ነው። ኃጢአት የሚወልደው ነው። ክፉ ይሰራል፣ አንደኛው ወገን ይደብቃል። አንደኛው ወገን ክፉ አይሰራም፣ ይሄኛው ወገን ደግሞ ክፉ ሰርተሃል ብሎ ይጠራጠረዋል። እሱም ኃጢአት ነው። ሰዎችን ያልሰሩትን ነገር ሰርታችኋል ብለን ግምታችንን አምነን ስንነግራቸው በሚቀጥለው ቀን ይሰሩታል። ምክንያቱም ሰዎች እንዳመናቸው ናቸው። እንዳመናቸው ናቸው። ብዙ የኃጢአት ምሪት የሚገኘው ከወዳጆች ነው። ጥርጣሬያችን መንገድ ያሳያል። ስድስተኛ ኃጢአት ውጤቱ አሳልፎ መሰጣጠት ነው። አዳም ሔዋንን አሳልፎ ሰጣት። እሷ ነች አለ። እሷ ነች አለ። ከዛን ጊዜ ጀምሮ እስከ ዛሬ ድረስ በትዳር ውስጥ ብትሄዱ እሱ ነው እሷ ነች ነው። እኔ ነኝ የሚል የለም። እሱ ነው እሷ ነች በማለት ማዕበሉ ሊበርድ ካልቻለ እኔ ነኝ በማለት ማብረድ አለብን። በበዛው ኃጢአታችን ላይ አጠገባችን ያለውን ሰው ስህተት እላያችን ላይ ጨምር አድርገን ብንጓዝ የሚከብድ አይደለም። የራሳችንን ኃጢአት እንደ ውቅያኖስ ብንቆጥረው አጠገባችን ያለውን ሰው ስህተት ደግሞ እንደ ቤት ጥራጊ እንቁጠረው። እሱን ተሸክሞ መሄድ የሚከብድ አይደለም። አሳልፎ መሰጣጠት የውድቀቱ ውጤት ነው። ሰባተኛ በፍጥረት ፊት ያለውን ግርማዊነት ማጣት ነው። አዳም ግሩም ነበረ። ግሩም ማለት ምን ማለት ነው ብለናል? ተፈሪ ማለት ነው። በፍጥረት ፊት አዳም ግሩም ነበረ። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። አዳም ግሩምነቱ በፍጥረት ፊት፣ ድንቅነቱ ደግሞ በራሱ ፊት ነው። ግርማው አይደፈርም ነበረ። በኃጢአት ምክንያት ግን ግርማው ተደፈረ። ለካ የበታቾቻችን የሚገዙልን የበላዮቻችንን ስናከብር ነው። አዳም የበታች ፍጥረት አልገዛ ያለው ለበላይ ጌታ መገዛት ስላልቻለ ነው። ባላችሁበት ኃላፊነት ያለቆቻችሁን ክብር እያወረዳችሁ የምትናገሩ ከሆነ ቀጥሎ የእናንተ ክብር እየወረደ ነው የሚመጣው፣ እየወረደ ነው የሚመጣው። ምክንያቱም የእናንተ እልቅና ምንጩ የላይኛው እልቅና ነው። እልቅናችን እንዲከበር አለቃችንን ማክበር ግድ ነው። ለዚህ ነው አንድ የሚባል ነገር አለ። ወይ ዓለም መውደድ መሞኘት፣ ጌታን ረስቶ ጌትነት ይባላል። ጌታን ረስቶ ጌትነት የለም።
ስለዚህ አዳም በፍጥረት ፊት የነበረውን ግርማዊነት አጣ። ስምንተኛ በጭንቅ መውለድ መጣ። እግዚአብሔር ሔዋን ልጆችን እንድትወልድ ይፈልግ የነበረው በእንዲህ ያለ የጭንቅ መንገድ አልነበረም። ቀላል በሆነ መንገድ ነበረ። አሁን ግን ልጆችን በጭንቅ ትወልዳለች፣ በብዙ ሐሳብ ደግሞ ታሳድጋለች። የቤተሰብ ኃላፊነት በብዛት ማን ላይ ወደቀ? ሔዋን ላይ ወደቀ። ትውልድን የሚመለከት ኃላፊነት ሔዋን ላይ ወደቀ። ከእግዚአብሔር ጋር ያለን ግንኙነት ለልጆቻችን መታረምም ምስጢር ነው። እግዚአብሔር የማይገባበት ጓዳ የለም። እሱ የማያስፈልግበት መስክ የለም። እሱ የማይጋበዝበት ጉዳይ የለም። እግዚአብሔር ለትዳር፣ እግዚአብሔር ለልጆች፣ እግዚአብሔር ለስራ፣ እግዚአብሔር ለራእይ፣ እግዚአብሔር ለሀገር፣ እግዚአብሔር ለድንበር ያስፈልጋል። እግዚአብሔር ይመስገን። ወዳጆቻችን ለአንዳንድ ነገር በተሰየሙበት ሙያ ነው የሚያስፈልጉን። ሁሉን የሚያሟሉ በፈረሰው ቅጥር ሁሉ የሚቆሙ ወዳጆች የሉንም። ሁሉን የሚያሟላ በፈረሰው ቅጥር ሁሉ የሚቆም እግዚአብሔር ብቻ ነው። ዘጠነኛ የስራ ጫና የኃጢአት ውጤት ነው። በወዝህ በላብህ ትበላለህ ተባለ። ሰው ከተፈጠረበት አንዱ ዓላማ ስራ ነው። ስራ የተፈጠርንበት ዓላማ ነው። ስራ በረከት ነው። ታዲያ በወዝህ በላብህ ለምን ተባለ? ሰው ከወደቀ በኋላ ብዙ ይጥራል፣ ውጤቱ ግን ትንሽ ይሆናል። ብዙ ይጥራል፣ እርካታው ግን ጥቂት ይሆናል። በስራ ላይ የነበረውን ውጤትና እርካታ ቀነሰበት። ስለዚህ ውድቀቱ ስራን አላመጣም። ውድቀቱ ግን ከስራ የሚገኘውን ውጤትና እርካታ ቀነሰ። ወገኖቼ ገበሬ መሆን እግዚአብሔር የሰጠን ድርሻ ነው፣ ልንወደው ይገባል። የቤት አጽጂ መሆንም እግዚአብሔር የሰጠን ድርሻ ከሆነ ልንወደው ይገባናል። ለዚህ ነው የጥቁሮቹ መብት ታጋይ የነበረው ማርቲን ሉተር ኪንግ ቤታችሁን ስታጸዱ፣ መስሪያ ቤታችሁን ስታጸዱ፣ አደባባዩን ስታጸዱ መላእክት እንደሚያያችሁ አድርጋችሁ አጽዱ ያለው። እግዚአብሔር የሰጣችሁ አገልግሎት ነው። እግዚአብሔር ይመስገን። በተሰየምንበት ባለንበት ስፍራ ሰዎችን በፍቅር እግዚአብሔርን በመፍራት በታማኝነት ማስተናገድ አገልግሎት ነው። አገልግሎት ነው። አገልግሎት ውስን ጣቢያ አይደለም። ኢየሱስ ክርስቶስ ያገለግል የነበረው አትሮኖስ ባለበት ስፍራ ብቻ አልነበረም። እሱ ያለበት ቦታ ሁሉ የአገልግሎት መስክ ነው። ክርስቲያን ያለበት ቦታ ሁሉ አገልግሎት ነው እንጂ የአገልግሎት ልዩ ስፍራ የለም። ለዚህ ነው ለቅሶ ቤትም ይሰብካል፣ ሰርግ ቤትም ይሰብካል፣ ገበያም ይሰብካል፣ መንገድም ይሰብካል። ክርስቶስ የተገኘበትን ቦታ ሁሉ የአገልግሎቱ ጣቢያ አደረገው። አስረኛ እውቀት ማጣት ተከሰተ በበደል ምክንያት። ዛሬ እውቀትን መጻሕፍትን በማንበብ ትምህርት ቤት በመግባት በብዙ ጥረት እንፈልገዋለን። ከምንይዘው የሚያመልጠን ይበዛል። ሰው ግን ሲፈጠር በእውቀት በተሟላ ማንነት ነበረ። ዘፍጥረት 2ን ስታነቡ ስለ ወርቅ ይናገራል፣ ስለ ማዕድናት ይናገራል፣ ስለ አልማዝ ይናገራል። እግዚአብሔር ይህንን ሰው ሲፈጥረው የት ቦታ አልማዝ እንዳለ እንዲያውቅ አድርጎ ነው የፈጠረው። ማዕድንን እንዴት አውጥቶ መጠቀም እንደሚችል እንዲያውቅ አድርጎ ነው የፈጠረው። ሰው በኃጢአት በወደቀ ጊዜ እውቀቱ ሲወሰድበት ለሱ የተዘጋጀለት ፍትፍት ሁሉ ጠፋው ቦታው።
በጭንቅና በጣር የሚያገኘው ሆነ። ምናልባት ዛሬ ባለው የተፈጥሮ ዛሬ ባለው የሰው ልጆች እድገት እንደነቅ ይሆናል። ይሄ እድገት ግን የመጀመሪያው ዘመን ላይ ታስቦ ይሆናል። የመጀመሪያው ዘመን ላይ ታስቦ ይሆናል። በኃጢአት በተጋረደ አይምሮ ይሄ እውቀት ከሾለከ በዛ በጽድቅ አይምሮማ የት ይደርስ ነበር ሰው? አይምሮ የሌለው ክቡር ፍጥረት እንደሚጠፉ እንስሶች መሰለ ተባለ። በሬ ገዢውን አህያም የጌታውን ጋጣ አወቀ፣ ሕዝቤ ግን አላወቀም ተባለ። ሰው ከእንስሳ ጋር ተመሳሰለ እውቀቱ፣ እንደውም አነሰ። የሚደንቅ ነው። ድመትና ውሻ ለእኛ የሚገዙትን መገዛት እኛ ለእግዚአብሔር መገዛት አልቻልንም። የእውቀት ማጣት በሰው ላይ ወደቀ። 11ኛ ከሌሎች ጋር ሰላም ማጣት። በውድቀት ምክንያት የትዳር ሰላም ተናጋ። ክስ ባለበት ሰላም የለም። አዳምና ሔዋን ተካሰሱ፣ ሰላም አጡ። አቤልና ቃየል ልጆቻቸው አሳደጉት፣ ተጋደሉ። ልብ አድርጉ። ከኛ በኋላ የሚነሱት በእኛ ላይ ረግጠው ነው የሚነሱት። ስለዚህ የአዳምና የሔዋን ልጆች በአዳምና በሔዋን መካሰስ ላይ ረግጠው ተነሱና ምን ሆኑ? የሚጋደሉ ሆኑ። መልካም ከሰራን ልጆቻችን የበለጠ መልካም ነው የሚሰሩት። ምክንያቱም የኛ የመጨረሻ መልካም የነሱ የመጀመሪያ መልካማቸው ነው። ክፉ ከሰራንም ልጆቻችን ከዛ ረግጠው ነው የሚነሱት። የኛ የመጨረሻ ክፉ ለነሱ የመጀመሪያ ክፉ ነው የሚሆነው። ለዚህ ነው ጌታ ኢየሱስ ክርስቶስ በእኔ የሚያምን እኔ ከምሰራው የበለጠ ይሰራል ያደርጋል ያለው ለዚህ ነው። የበለጠ ነው የሚያደርገው። ስለዚህ ከሌሎች ጋር ሰላም ማጣት፣ ያ ሰላም ማጣት ድንጋይን የመግደያ መሳሪያ አድርጎ ማሰናዳት ጀመረ። በድንጋይ የተጀመረ ጦርነት ዛሬ እስከ ኒውክለር ደረሰ። ራሱን ያሳድጋል እንጂ አይቀጭም። በሁለት ወንድማማች የተጀመረ ጦርነት ዛሬ በህዝብና በህዝብ መካከል፣ በመንግስትና በመንግስት መካከል ቀጠለ። አቤልና ቃየል ዛሬም አሉ፣ ዛሬም አሉ። 12ኛ የውድቀት ውጤት ከእግዚአብሔር መንግስት ስደተኛ መሆን ነው። ስደተኛ መሆን ነው። አዳም ገነትን ሲባረር ከዚህ በኋላ በስጋ የማያት ገነት ሆነች። ከእግዚአብሔር ፊትም ስደተኛ ሆነ። ስለዚህ አባቱን በአቅራቢ ማግኘት አስፈለገው። እግዚአብሔር በብሉይ ኪዳን ዘመን የክህነትን አገልግሎት የመሰረተው ካህን ያፈረ ልጅን ይዞ ወደ እግዚአብሔር የሚያቀርብ ነው። አባቴ ብሎ እግዚአብሔርን ይቀርብ የነበረ አሁን ኃጢአት ስደተኛ ስላደረገው የሚያቀርብ ምን አስፈለገው? ካህን አስፈለገው። የሚያጠግበውን ፊት መፍራት ጀመረ። የእግዚአብሔር ፊት ጥጋቡ ነበር፣ አሁን ግን ፍርሃቱ ሆነ። ኃጢአት ትርጉሙ የሚገባን ከመንፈሳዊ ኪሳራው ተነስተን ስንተረጉመው ነው። ስንተረጉመው ነው። ሰላም ማጣት፣ ነፃነት ማጣት፣ የተለያዩ ውጤቶቹ አንዳንዴም ለበሽታም ለምንም መዳረግ፣ እነኚህ ትንንሽ የኃጢአት ውጤቶች ናቸው። አዳም በኃጢአት በወደቀ ጊዜ በስጋ እንዲሞትም ተፈርዶበታል። ግን በስጋ ከመሞቱ በፊት ያለው ሞት ነበር ከባዱ፣ ከእግዚአብሔር መለየት። ለካ ከሞት የሚቀድም ሞት አለ። እሱ ከእግዚአብሔር መለየት ነው። ከመንፈሳዊ ኪሳራ ተነስተን ኃጢአትን መተንተን ካልጀመርን የኃጢአት ምንነቱ አይገባንም።
ኃጢአትን ከባድ ያደረገው የኢኮኖሚ መናጋት ስለሚያመጣ አይደለም፣ ከእግዚአብሔር ስለሚለይ ነው። ለእግዚአብሔር የተሳሳተ መልክ ስለሚሰጠን ነው። 13ኛ የኃጢአት ውድቀቱ ምን አመጣ ስንል ምድር እሾህና አሜኬላ መሞላቷ። ልብ አድርጉ። ፍጥረት ሁሉ በ6 ቀን ተፈጥሮ አብቅቷል። ከዚያ በኋላ የሚተዳደር ፍጥረት እንጂ ከዚያ በኋላ የሚገለጥ ፍጥረት እንጂ የሚፈጠር ፍጥረት የለም። አዳም ከበደለ በኋላ እሾህና አሜኬላ ምድር ላይ መብቀል አልጀመሩም። እሾህና አሜኬላ ክፉ ምኞት የሚያደማ የዚህ ዓለም ትግል ነው። እሾህና አሜኬላ ይብቀልብሽ በተባለች ምድር ላይ በየቀኑ የሚያደሙ ነገሮች ቢገጥሙን ልንደነቅ አይገባም። ልንደነቅ አይገባም። የገዛ ስራችን ያደማናል። ምርጫ ያደማናል። ያሰብነው አለመሆኑ ያደማናል። ወዳጆቻችን ያደሙናል። ጠላቶቻችን ያደሙናል። ጎረቤቶቻችን ያደሙናል። የሚያውቁን ያደሙናል። የማያውቁን ያደሙናል። በየቀኑ ቁስለት ያለባት ዓለም ናት። ሕይወትን ያለ እግዚአብሔር ካሰባችሁት እንደ ሕይወት አስፈሪ የለም። በእግዚአብሔር ስታስቡት እንደ ሕይወት ቀላል ነገር የለም። እግዚአብሔር ይመስገን። የቆማችሁባትን ይችን ምድር በመዳፉ የተሸከማት እግዚአብሔር ነው። እናንተም ብቻ አይደለም፣ የተሸከማችሁን ወንበር፣ የተሸከማችሁን ምድር የተሸከመ አምላክ አለ። ክብር ለእግዚአብሔር ይሁን። ሕይወት ተገቢ ትርጉሟን የምታገኘው እግዚአብሔርን ስናይ ብቻ ነው። ለሕይወት እግዚአብሔር ትርጉም ካልሰጠ ሕይወት ግብ ሊኖራት አይችልም። ምክንያቱም በዚህ ዓለም ላይ ያለው መዝገበ ቃላት በሙሉ ጊዜያዊ ትርጉም ነው ያለው። ዘለዓለማዊ ትርጉም ያለው ሕይወትን እግዚአብሔር ሲያብራራት ብቻ ነው። አለበዚያ ህልውናችን ከእንስሳት ህልውና የሚለይ አይደለም። እንኖራለን፣ እንሞታለን፣ እንዋለዳለን፣ እናልፋለን፣ እንለፋለን። አንድ ቀን ሁሉ ነገር ያበቃል። ምክንያቱም በዓለም ላይ ያለው መዝገበ ቃላት ሕይወትን ስታበቃ ታበቃለህ ብላ ነው የምትተረጉመው። ለሕይወት ዘላለማዊ ትርጉም ለማግኘት የዘላለሙን መዝገብ መግለጥ ያስፈልጋል። ለዚህ ነው እግዚአብሔር መጽሐፍ ቅዱስን የሰጠን። እግዚአብሔር ይመስገን። አዎ ሕይወት ደህና ትርጉም ካላገኘች ደህና ግብ የላትም። ሕይወት ደህና ትርጉም ካላገኘች ደህና ግብ የላትም። ግባችሁን የሚወስነው ትርጉማችሁ ነው። ትርጉማችሁ ነው። ለሕይወት ያላችሁ ትርጉም ምንድን ነው? እሱ ነው ግባችሁን የሚወስነው። መልካም የሚያሰራችሁም ክፉ የሚያሰራችሁም ትርጉማችሁ ነው። ትርጉማችሁ ነው። በእግዚአብሔር የተገኘችን ሕይወት በእናንተ መጨረስ አትችሉ። እናንተ ኦሜጋ ለመሆን አልፋ መሆን ያስፈልጋችኋል። እናንተ ኦሜጋ ለመሆን አልፋ መሆን ያስፈልጋችኋል። ሕይወትን በመልካም ለመደምደም ሕይወትን በመልካም መጀመር የሚያስችል አምላክነት ያስፈልገኛል። እሱ የጀመራትን ሕይወት የሚፈጽማት እሱ ብቻ ነው። እግዚአብሔር ይመስገን። ይሄ የበራውን አምፖል ታስባላችሁ። ከኃይል ምንጩ ከተቋረጠባችሁ ወደ መድረሻው የምትጎትቱት መጎተት ሁሉ የትኛውንም ኪሎ ሜትር ቢጓዝ ከንቱ ነው። ለዚህ ነው 80 ዓመት ክደን አንድ ቀን ብናምን ዋጋ የሚኖረው።
የትኛውም ርቀት ቢሄድ ሕይወት ከእግዚአብሔር ከተለያየ አያበራም። ሰው ለምንድን ነው ወደ እግዚአብሔር የማይመለሰው? ያሳለፍኩትን ዘመን ውሸት ነው ማለት አልፈልግም ብሎ ነው። ለዘመኑ ርዝማኔ ዋጋ ለመስጠት የውሸት አክሊል ለማጥለቅ ብሎ ሰው የእግዚአብሔርን እውነት ይገፋል። ያለ እግዚአብሔር ከኖርንባቸው አይላፍ ቀናት ከእግዚአብሔር ጋር ያሳለፍነው አንዱ ቀን ዋጋ አለው፣ ዋጋ አለው። ሕይወት እድር አይደለም፣ አትግደርደሩበት። ሕይወት እውነት ነው። የተገኘ ቀን ያዙት። ሰዎች እውነትን የሚገፉት እውነትን የማይቀበሉት እውነቱ እውነት ስላልሆነ አይደለም። የማሸነፍ አቅሙም በዛሬ ዘመን ስለደከመ አይደለም። ለዘመናቸው ስለሚቆጩ፣ ለ70 ዓመት ተቆጭተው፣ ለ50 ዓመት ተቆጭተው፣ ለ30 ዓመት ተቆጭተው ዘላለምን ይከስራሉ። ዘላለማዊነትን በጊዜያዊነት ከሚለውጥ መጨከን እግዚአብሔር ያድነን። እንዲህ ያለ መወራረድ ከባድ ነው ወገኖቼ፣ በጣም ከባድ ነው። ዘላለማዊነትን በጊዜያዊነት የሚለውጥ ጭካኔ ወደር የለውም ወገኖቼ። ሰው ቢጨክንባችሁ ከመስሪያ ቤቱ ነው የሚያባረራችሁ። ሰው በራሱ ሲጨክን ግን ከዘላለማዊነት ነው የሚባረረው። ሰው በራሱ የጨከነውን ያህል በእኛ ሊጨክን በፍጹም አይችልም፣ በፍጹም አይችልም። ራሱ ላይ የመንግስተ ሰማያትን ደጃፍ የዘጋ እናንተ ላይ እንጀራ ቢዘጋ ምን ይገርማችኋል? ምንም እኮ የሚገርም ነገር አይደለም። ሰው ራሱን የጎዳውን ያህል ማንንም አልጎዳም። ልብ አድርጉ። ኃጢአት የስነ ልቡና፣ የማህበራዊ፣ የኢኮኖሚ፣ የፍትህ ማጣት ቀውስ ምክንያት ሆኖ እስካሁን ድረስ ይኸው ያውከናል ያውከናል። የኢኮኖሚ መናጋቱ ያለው በኃጢአት ውስጥ ነው። የፍትህ መዛባት ያለው በኃጢአት ውስጥ ነው። ጭካኔ ያለው አስተዳደር ያለው በኃጢአት ውስጥ ነው። ዓለም ወንጀለኛ ባለጠጎችን እየሸለመች ንጹህ ድሆችን የምትገለው በኃጢአት ውስጥ ነው። ሌቦች ከመሳፍንት እኩል እጅ የሚነሱት በኃጢአት ውስጥ ነው። ኃጢአት የዓለምን ፍርድ አዛባ። ኃጢአት ኩልል ብሎ የወጣውን ያንን የህይወትን ምንጭ ኩልል ብሎ እንዳይወርድ አደረገው። ምንጩ ወደር አልነበረው። አዳም ሲፈጠር የነበረው ማንነት ወገኖቼ ገና በትንሣኤ አካል ነው የምንለብሰው። በኃጢአት የማይፈተን ቅዱስ የሆነ ማንነት ነው። ጌታ እንኳ ተስፋ የሰጠን እሱን ነው። ያንን አካል መልበሳችን ለኛ ብቻ ሳይሆን ለፍጥረትም ምንድነው? ረፍት ነው። ፍጥረት የእግዚአብሔር ልጆችን መገለጥ ይጠባበቃል የሚለው ይህንን ነው። መገለጡ ምንድን ነው? እንደ እግዚአብሔር ልጆች ተሟልተን መቅረብ ነው። ያ ቀን አራዊትን በሰላም እንዲኖር ያደርጋቸዋል። የእንስሳቱን ሳይንስ ዝም ብላችሁ አጥኑት እስቲ። የእንስሳቱን ኑሮ ዝም ብላችሁ አጥኑት። መጨካከን፣ መበላላት ያለበት ሌላ ነገር እኮ የለውም። አንዱ አንዱን መብላት ነው። እግዚአብሔር አንዱ አንዱን እንዲበላ አልፈጠረም። የሰው ኃጢአት ግን አራዊትንም እያወከ ነው ያለው። አራዊትንም እያወከ ነው ያለው። ስለዚህ ፍጥረት ሁሉ ደኑ፣ እንስሳቱ፣ አራዊቱ ሁሉ ጌታችን ካረፈኛ እናርፋለን ይላሉ። የቤት የበታች ታዛዦች አባወራው ካልገባ መተኛት ይችላሉ እንዴ? አባወራው እየፎከረ እየታወከ እነሱ እንቅልፍ መተኛት ይችላሉ እንዴ? አባወራው አዳም ታውኳል። ስለዚህ ለሱ የተፈጠረው ፍጥረት እንዲህ በሰላም ያድራል። የአባወራው መተኛት የበታቾች መተኛት ነው። የአዳም ማረፍ የፍጥረት ማረፍ ነው። ስለዚህ የኛን በእግዚአብሔር ልጆች መልክ መገለጥ ፍጥረት ሁሉ ይናፍቀዋል።
አዳም ሲፈጠር የነበረው ማንነት ገና ተስፋ የተቀጠረልን ነው ወገኖቼ፣ የተለየ ማንነት ነው። ወደዛ እንመጣለን። እንግዲህ የሰውን ውድቀት ስንመለከት እግዚአብሔር በአዳም ላይ መፍረዱ ለአንዲት ብጣሽ ቅጠል ተቆጭቶ አይደለም፣ ለስልጣኑ አይገሰሴነት የሰጠው ክብር ነው። የሰጠው ክብር ነው። አዳም በገነት ውስጥ የሰራው ኃጢአት ክህደት ነው። እግዚአብሔርን የካደው። ስለዚህ ኃጢአት ማለት የኃጢአትም ስሩ ምንድን ነው? በእግዚአብሔር አለማመን ነው። ለዚህ ነው በአዲስ ኪዳን ኃጢአት በኢየሱስ ክርስቶስ አለማመን ነው። አዳም ቢያምን አይበጥስም ነበረ። በክርስቶስ ስናምንም ይህንን ዓለም የምንክደው ማመን መካድን ስለሚያስገኝ ነው። አንድን ነገር ስታምኑ አንድን ነገር በግድ ትክዳላችሁ። ማመን ውስጡ መካድ አለው። ክብር ለእግዚአብሔር ይሁን። በሚቀጥለው ጊዜ የኃጢአትን ትርጉም ነው የምናየው። እግዚአብሔር በጸጋው ያግዘን። አቤቱ አምላካችን ሆይ እናመሰግንሃለን ስለሰጠህን ስለዚህ ጊዜ፣ ስለ በጎ በረከትህ ሁሉ ጌታ ሆይ ተመስገን። ግርማ አይደፈርም፣ ውበት አይጠገብም፣ ዜማ አይሰለችም። ቃልህ ከዘመን ዘመን ጌታ ሆይ እንደሚወርድ እንደ ምንጭ፣ እንደ ጠል እንደሚያረሰርስ እንደ ነጠብጣብ ነው። ዛሬም በፍቅርህ በሙላትህ ወደኛ ስለመጣህ ተመስገን። ስለ ምስጢረ ሥጋዌ እናመሰግንሃለን። በምስጢራት ውስጥ እግዚአብሔር ለሰው ያለውን ደግነት እያየን ስለሆነ ምስጢራት የፍርድ መሳሪያ ሳይሆኑ የበረከት፣ የጸጋ፣ የኃይል መሳሪያ ስለሆኑ ጌታ ሆይ ስለሰጠህን ምስጢራት ሁሉ እናመሰግንሃለን። አንተን በማወቅ አሳድገን፣ ሐሳባችንን ከሐሳብህ መንገዳችንን ከመንገድህ አጋጥምልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።